ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾች ቤተሰቦች እንዴት አደራችሁ? እንዴት አረፈዳችሁ? እንዴት እስከዚህን ሰዓት ቆያችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተም ሰላማችሁ ብዙ ይተረፈልኝ። በቀኑ ታስበው ተከብረው ለሚውሉት ቅዱሳን በዓል በሰላም በጤና በፍቅር አደረሳችሁ አደረሰን። እግዚአብሔር ይመስገን ስለ ሁሉም ነገር። እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን አለን። ይህን ቪዲዮ like እና share subscribe ማድረጋችሁን አትርሱ ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ ስለ አብርሽና ስለ ሩታ ነው። መቼስ የእነሱ ነገር ገና ነንና እና ስለ እነሱ ነው ይዤላችሁ የመጣሁት ማለት ነው። እንግዲህ አንዳንዴ ራቅ አድርገን በማናስባቸው ነገሮች ተሎ ባጭር ለመወሰን እንሞክራለን እና ያው ትንሽ ከባድ ነው። እርግጥ ዛሬ የዘመኑ ሴቶች በተለይ ወጣትና ወንድና ሴቱ እንደ ድሮ ባህላችን እያደረግን አይደለም። እናፈቅራለን፣ ዝም ብለን ላሽ እንላለን እና ይሄ በእነሱ ብቻ አይደለም፣ በሁሉም ማህበረሰብ በሁሉም ቤት አልፎ አልፎ እያንዳንዳችን እንደዚህ የምናደርግበት ምክንያት አለ ማለት ነው። እና እንደኔ እንደኔ ግን ሩትዬ መጀመሪያ ቤተሰቦችሽን ለማሳመን ሞክሪ። ቤተሰብ ሰላም ካልሰጠ፣ ቤተሰብ እሺ ካላለ ካልፈቀደ ከባድ ነው እና ወንድምሽን እንደምንም አድርገሽ በቃ ብታሳምኚው መልካም ነው። ምን አለ መሰለሽ የመጨረሻ ልክ ነው የሚገባው ወንድምሽ ማለት ነው። እና ጥሩ አይደለም። እንግዲህ ጎጆ ወጥተዋል ማለት ነው አብርሽና ሩታ ያው ድስትም ፌርሜሎ ምንም ገዝተዋል እንግዲህ። ስለዚህ ጎጆ ውጭ ናቸው ማለት ነው። ጎጆ ወጥተው ነው ያለ። ደስ ይላል ብቻ። ግን አብረሽም ደግሞ አንድ ነገር የተሳሳትከው አለ። አገሩ ቅርብ እስከሆነ ድረስ ሽማግሌ ልከህ በቃ አንተም ለመገናኘቱ እነሱም ያው ፈታ ለማለቱ በሽማግሌ ልካችሁ አንድ ሁኖ አሁን ቢያንስ ሩታም ውስጧ ሰላም አልሰጣትም እያልክ ነበር። እርግጠው አይሰጣትም። የቤተሰብ ሰላም አለመሆን ለእኛ ለልጆች በጣም እንትን ይላል ማለት ነው፣ ሰላም ይነሳናል። ስለዚህ ዋናው የሰው ልጅ ሰላም ነውና ሽማግሌ ልከህ በሰላም መንገድ መፍታት ይቻላል ማለት ነው እንጂ የተለያየ ነገር አድርገን ባናደርግ መልካም ነው። ስለዚህ ወደ ሰላሙ መንገድ መሄድ ያስፈልጋል። ሽማግሌ ልካችሁ በወግ በማዕረግ ስልክ የመዝጋቱ ትርጉም አለው ብዬ እኔ አላምንበትም። አለ የለ ስልክ መዝጋት ምን ያደርጋል? ቤተሰብ እየተጨነቀ ከሆነ የወለደ እናት አባት እና ስለሚጨነቁ፣ ስለዚህ ስልክ ባዘጉባቸው መልካም ነው። ደግሞ አሳውቃቸዋል፣ እግዚአብሔር ይመስገን። ማሳወቃቸውም ደግሞ አንድ ጌጥ ነው። ስለዚህ ያው አብርሽና ሩታ እንግዲህ ዘና ፈታ ነው። ከአባቱ አለም ዘጠኝ ናት 10 አትሆንም። ስለዚህ እንደዛው ይሻላቸዋል ብሏቸዋል። እንግዲህ ከትልቅ እህታቸው ጋር ነው ያሉት ማለት ነውና ብቻ ያው እንግዲህ አብሶ ደግሞ አድናቂዎቹ ደግሞ እንግዲህ አይምሮ ልቦና ይስጣችሁ። የሰውን እናት አትዘቅዝቁ። የሰውን እናት አባት እህት አትዘቅዝቁ።
ምን ነክቷችሁ ነው ግን? እውነቴን ነው። ምን ነክቷችሁ ነው? ጥሩ አይደለም። ምን አደረጉ እናትና አባት? ምንድን ነው ጥፋታቸው? ያጠፉበት ምክንያት ምንድን ነው? እስኪ ተናገሩ። እንዳው ዝም ብለን እኮ የሰውን እናትና አባት እየዘቀዘቅን ህሊናችን እንዴት አይነት ሞራል ነው የሚኖረን? በጣም ያስጠላል። ማርያምን በጣም ማለት ነው። ስለዚህ ጥሩ አካሄድ እየሄዳችሁ አይደለም። ትክክል ነን ብላችሁ ለምታስቡ ልጆች ትክክል እንዳልሆናችሁ እወቁ። በምንም ታምር ትክክል አይደላችሁም። እና ስለዚህ የሰውን እናት ባዘቀዝቁ እንደኔ መልካም ነው ብዬ ነው የማስበው። የሰውን እናት አባት በመዘቅዘቅ ምንም የሚገኝ ትርጉም የለውም፣ ምንም ፋይዳ የለውም። ምንድን ጥቅም እንደምታገኙ ፈጣሪ አምላክ ይወቀው። ሰውን አታስለቅሱ። እከሌ ሞተ እከሌ ተደገመ ባትሉ መልካም ነው። እንጂ ኧረ ነውር ነው። Shame የያዛችሁ ማርያምን shame የሚባል ነገር የያዘ።